ክቡራን የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ሰላምና ጤና ለእናንተ ይሁን እያልን ለእናንተ ይጠቅማሉ ብትሰሟቸው መልካም ናቸው ያልናቸውን የዕለቱን አጫጭር ትኩስ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ እያልኩ ለቻናሌ አዲስ ከሆናችሁ ታማኒና ወቅታዊ መረጃ በፍጥነት እንዲደርሷችሁ ቻናሉን subscribe ማድረጋችሁን አትርሱ እያልኩ በአክብሮት እጋብዛለሁ። እንደተለመደው በቅድሚያ ርዕሶቹን ላሰማችሁ። በአፋር ክልል 2.8 ሚሊዮን ዓመት ዕድሜ ያለው የሰው ቅሪተ አካል መገኘቱን ተመራማሪዎች አሳውቀዋል። በዝርዝር ዘገባችን እንመለከተዋለን። ከ5 ዓመታት በላይ በጸጥታ ችግር ምክንያት ጥለውት ለወጡት የቤት የግብር ክፍያ እየተጠየቁ መሆናቸውን የአማራ ክልል ተፈናቃዮች ገልጸዋል። ወደ ቀጣይ መረጃ ስናልፍ የኢትዮጵያ የቀይ ባህር ጉዞ ከግማሽ መንገድ በላይ ተራምዷል ሲሉ የኢትዮጵያ የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ ተናግረዋል። ቅጽበታዊ ውሳኔዎችን በመወሰን የሚታወቁት ፕሬዚደንት ትራምፕ ሩሲያ ጦርነቱን ለማቆም ካልወሰነች ውጤቱ የከፋ ነው አሉ። ይህንም በዝርዝር የምንመለከተው ጉዳይ ይሆናል። በመጨረሻም አድማጮቻችን ኢትዮጵያ የተቀበሩ ጸረ ሰው ፈንጂዎችን ለማስወገድ የጊዜ ገደቡ ለአራተኛ ጊዜ እንዲራዘምላት ጥያቄ ማቅረቧን ሰምተናል። በሰዓቱ የምንመለከተው ይሆናል። አሁን ወደ ዝርዝር መረጃዎቹ እንለፍ። በአፋር ክልል 2.8 ሚሊዮን ዓመት ዕድሜ ያለው የሰው ቅሪተ አካል መገኘቱን ተመራማሪዎች አሳውቀዋል። በአፋር ክልል ሌዲ ገራሩ በተባለው የጥናት ቦታ 2.8 ሚሊዮን ዓመት ዕድሜ ያለው የአዲስ የአውስትራሎፒተከስ እና የሆሞ ዝርያዎች ቅሪተ አካላት ተገኝተዋል። የአሪዞና ስቴት ዩኒቨርሲቲ የሳይንቲስቶች እና የተመራማሪዎች ቡድን 13 ጥርሶችን በማግኘት በሰው ልጅ ዝግመተ ለውጥ ሂደት ያልተጠናውን ጊዜ ለመረዳት የሚረዱ መረጃዎች መሰብሰባቸውን ሮይተርስ ዘግቧል። ጥርሶቹ የተገኙት ከዚህ በፊት የሰው ልጅ ቅሪተ አካል በተገኘበት አካባቢ ሲሆን የቅሪተ አካል አጥንቶቹ ሙሉ ስላልሆኑ በእነዚህ 13 ጥርሶቹ የተወከሉት የአውስትራሎፒተከስ እና የሆሞ ዝርያዎች ስያሜ ገና እንዳልተሰጣቸው ተገልጿል። በኔቫዳ ዩኒቨርሲቲ የፓሊዮአንትሮፖሎጂስት እና ረቡዕ ዕለት በኔቸር እትም ላይ የወጣው የምርምር ስራ መሪ የሆኑት ብራያን ቬልሞር ይህ የሰው ልጅ ዝግመተ ለውጥ ታሪክ ቀስ በቀስ እየተለዋወጠ የመጣ የአንድ ዝርያ ታሪክ ብቻ አለመሆኑን ያረጋግጣል ብለዋል። ቮልሞር አክለውም ይልቁንም የሰው ልጅ የዝግመተ ለውጥ ሂደት ልክ እንደ ሌሎች ሕይወት ያላቸው ነገሮች ነው። በተለያየ ጊዜያት ብዙ ዝርያዎች ያሉትና አብዛኛዎቹ በተመሳሳይ ጊዜ ይኖሩ ነበር ብለዋል። ይህንም በተመለከተ በኢትዮጵያ ቅርስ ባለስልጣን መሰብሰቢያ አዳራሽ ጋዜጣዊ መግለጫ መስጠታቸውን አስታውቀዋል። ወደ ሌላ መረጃ ስናልፍ ከ5 ዓመታት በላይ በጸጥታ ችግር ምክንያት ጥለውት ለወጡት ቤት የግብር ክፍያ የተጠየቁ መሆናቸውን የአማራ ክልል ተፈናቃዮች ገለጹ። በደቡብ ወሎና ሰሜን ወሎ ዞን ከ60 ሺህ የሚበልጡ የሀገር ውስጥ ተፈናቃዮች መኖራቸውን የክልሉ መንግስት አሃዛዊ መረጃዎች ይጠቁማሉ። ከእነዚህ ተፈናቃዮች አብዛኛዎቹ በኦሮሚያ ክልል በተፈጠሩ የጸጥታ ስጋት ቀያቸውን ትተው የተሰደዱ መሆናቸውም ተመላክቷል። ከ5 ዓመታት በፊት በኦሮሚያ ክልል በተከሰተ የጸጥታ ችግር አካባቢያቸውን ለቀው የተሰደዱ እና በአማራ ክልል የሚኖሩ የሀገር ውስጥ ተፈናቃዮች ተቃጥሎ ጥለነው ለመጣነው ቤትና ለዓመታት ሳይታረስ ለቆየ የእርሻ መሬት ግብር ክፈሉ እየተባልን ነው ሲሉ በጃራ ጃሪ ቱርክ ካምፕ ውስጥ መካነ ኢየሱስ እና ሌሎች የመጠለያ ጣቢያ የሚኖሩ ተፈናቃዮች ገልጸዋል። በተጠቀሱት መጠለያ ጣቢያዎች የሚገኙ የሀገር ውስጥ ተፈናቃዮች በእርዳታ ከሚሰጣቸው ድጋፍ በመቀነስ የተጠየቁትን ግብር እየከፈሉ መሆናቸውን ተፈናቃዮቹ ጠቅሰው የሀገር ውስጥና የውጭ መገናኛ ብዙኃን ዘግበውታል። በደቡብ ወሎና ሰሜን ወሎ ዞን ከ60 ሺህ የሚልቁ የሀገር ውስጥ ተፈናቃዮች ያሉ ሲሆን አብዛኛዎቹ ደግሞ በኦሮሚያ ክልል በተፈጠረ የጸጥታ ስጋት የመኖሪያ ቀያቸውን ትተው የተሰደዱ ናቸው። ተፈናቃዮቹ እንደሚገልጹት አሁን ያለባቸውን ግብር የማትከፍሉ ከሆነ ለሌሎች መሬታችሁን እናስተላልፋለን እያሉ ነው ሲሉ ሁኔታውን ገልጸዋል። አሁን በመጠለያ ጣቢያ ውስጥ እያለን ለምንበላውና ለምንጠጣው የመንግስት እጅን የምንጠብቅ በመሆኑ ምንም ግብር የመክፈል አቅም ስለሌለን መንግስት ችግራችን ሊረዳ ይገባል ሲሉ ተፈናቃዮቹ ተማጽነዋል። አካባቢው ሰላም ቢሆን እና ለእኛም የመኖር ዋስትና ቢሰጠን አሁን በዚህ መጠለያ ጣቢያ ውስጥ መቆየት አንፈልግም የሚሉት የሀገር ውስጥ ተፈናቃዮቹ አሁን ባለንበት ሁኔታ ግን እንኳን ግብር ልንከፍል ቀርቶ ለልጆቻችን ምግብ መመገብ አቅቶናል ይላሉ። በዚህ የሀገር ውስጥ ተፈናቃዮች ቅሬታ ዙሪያ አስተያየታቸውን እንዲሰጡ የምስራቅ ወለጋ ዞን ኬረሙ ወረዳ አስተዳዳሪ አቶ ብርሃኑ ፈቃዱን ማብራሪያ ለማግኘት የተደረጉ ተደጋጋሚ ጥረቶች አለመሳካታቸውን ዘገባው አመላክቷል። የዚህ ዘገባ ባለቤት ናሁ ቴሌቪዥን ነው። ወደ ቀጣይ መረጃችን ስናልፍ የኢትዮጵያ የቀይ ባህር ጉዞ ከግማሽ መንገድ በላይ ተራምዷል ሲሉ የኢትዮጵያ ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ ተናገሩ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ዶክተር በዲጂታል ኢቢሲ ምረቃ ስነስርዓት ላይ ባስተላለፉት መልእክት ኢትዮጵያ በሁለንተናዊ የልማት ስራዎች ስኬት በማስመዝገብ ላይ ትገኛለች ብለዋል። ኢትዮጵያ በከተማና የገጠር ኮሪደር ልማት አዲስ ምዕራፍ ከፍታለች ያሉት ሚኒስትሩ ባለፉት 7 ዓመታት ዓለም አቀፋዊ ተጽዕኖ መቋቋም የሚችል ኢኮኖሚ መገንባቱን ገልጸዋል። በማህበራዊ ዘርፍም የሰለጠነ የሰው ኃይል እና በበጎነት መርህ የሚመራ መልካም ዜጋ በማፍራት ረገድ በርካታ ስራዎች መከናወናቸውም ተናግረዋል። በሜጋ ፕሮጀክቶች ረገድ ታላቁ የኢትዮጵያ ህዳሴ ግድብ ከፍጻሜው ጫፍ መድረሱንም ነው ያነሱት። አክለውም የባህር በር ተጠቃሚነትን በሚመለከት የኢትዮጵያ የቀይ ባህር ጉዞ ከግማሽ መንገድ በላይ መራመዱን አስታውቋል። ኢትዮጵያ በሁሉም እንቅስቃሴዎች እያገኘችው ያለውን ጉልህ ስፍራ ለማስተጓጎል ታሪካዊ ጠላቶቻችን ከሚዘውሯቸው የውስጥ ባንዳዎች ጋር በመተባበር ከፍተኛ ፕሮፓጋንዳ ፈተና ተከፍቷል ብለዋል። የኢትዮጵያን ገጽታ ለማጠልሸት የሚደረገው እንቅስቃሴ የኢትዮጵያ መገናኛ ብዙኃን በዲጂታል ምህዳር በመተባበር የመመከት ስራ እንደሚጠበቅባቸውም ሚኒስትሩ አመላክተዋል። ግጭትና ብጥብጥን የኢትዮጵያ ማዳከሚያ ስልት አድርገው የሚጠቀሙት ኃይሎችን ዓላማ በመረዳት ዜጎች የሀገርን ሉዓላዊነት ለመጠበቅ በጋራ እንዲቆሙ ጥሪ አቅርበዋል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ያመለክታል። ወደ ቀጣይ መረጃችን ስናልፍ ኢትዮጵያ የተቀበሩ ጸረ ሰው ፈንጂዎችን ለማስወገድ የጊዜ ገደብ ለአራተኛ ጊዜ እንዲራዘምላት መጠየቋን ሪፖርተር ጋዜጣ ዘገበ። በጀኔቫ የተባበሩት መንግስታት ድርጅት ተመድ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በኢትዮጵያ በተለያዩ አካባቢዎች በጦርነት ወቅት ተቀብረው የቀሩ ጸረ ሰው ፈንጂ ቅሪቶችን ለማስወገድ የተቀመጠው የጊዜ ገደብ ለአራተኛ ጊዜ እንዲራዘም ጥያቄ አቀረበ። እንደ አውሮፓውያን አቆጣጠር በ2004 ኢትዮጵያ ያጸደቀችውና የኦታዋ ስምምነት በመባል የሚታወቀውን እንደ አውሮፓ አቆጣጠር በ1997 የጸደቀውን የጸረ ሰው ፈንጂዎች ጥቅም፣ ምርት፣ ግብይትና ክምችትን ለማስወገድና ለማገድ የወጣ ስምምነት መፈረሟ ይታወሳል። ኢትዮጵያ በስምምነቱ አንቀጽ 5 መሰረት በየትኛውም የሀገሪቱ አካባቢ ያሉ ጸረ ሰው ፈንጂዎችን ለማስወገድ ወይም መወገዳቸውን ለማረጋገጥ የሚያስችሉ እርምጃዎችን የመውሰድ ግዴታ እንዳለባት ተደንግጓል። የተቀበሩ ፈንጂዎችን ለማስወገድ መጀመሪያ እንደ አውሮፓውያን አቆጣጠር እስከ 2015፣ ሁለተኛ እንደ አውሮፓውያን አቆጣጠር እስከ ግንቦት 2020፣ ሶስተኛ እንደ አውሮፓውያን አቆጣጠር እስከ ታህሳስ 2025 ድረስ ለማስወገድ ቃል ገብታ ነበር። ይሁን እንጂ ሪፖርተር የተመለከተውና በጄኔቫ ለሚገኘው የጸረ ሰው ፈንጂ ክልከላ ስምምነት አፈጻጸም ድጋፍ ክፍል የተላከው ባለ 75 ገጽ የይራዘምልኝ ጥያቄ ሰነድ እንደሚያብራራው የጸጥታ ችግር፣ የሀብት እጥረትና የአቅም ውስንነት እቅድ እንዳይሳካ ማድረጉን ያብራራል ሲል ሪፖርተር ገልጿል። በመጨረሻም አድማጮቻችን ሩሲያ ጦርነቱን ለማቆም ካልወሰነች ውጤቱ የከፋ ነው ሲሉ አነጋጋሪው የአሜሪካው ፕሬዝዳንት ትራምፕ ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያ አቻቸው ቭላዲሚር ፑቲን ከመጪው ስብሰባ በኋላ ጦርነቱን ካላስቆመ ውጤቱ የከፋ ይሆናል ብለዋል። ትራምፕ ፑቲንን ከሩሲያ ዩክሬን ጦርነት መጀመር ወዲህ ለመጀመሪያ ጊዜ በነገው ዕለት አርብ በአላስካ እንደሚገናኙ ይታወቃል። ከዚህም ስብሰባ አስቀድሞ በትላንትናው ዕለት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እንዲሁም ከሌሎች የአውሮፓ መሪዎች ጋር የቪዲዮ ስብሰባ አካሂደዋል። በጀርመኑ መራሄ መንግስት ፍሬድሪክ ሜርዝ አስተባባሪነት በበርሊን በተደረገው የኦንላይን ስብሰባ መልካም የሚባል እንደነበረ ዶናልድ ትራምፕ ገልጸዋል። ትራምፕ አክለውም በመጪው አርብ ከፑቲን ጋር የሚያደርጉት ስብሰባ ላይ የሰላም ስምምነት ከተደረገ ኪየቭን ያገለለ ሊሆን እንደማይችል አስታውቀዋል። እንዲሁም መጪው ስብሰባ በመልካም መንገድ ከተጠናቀቀ በአፋጣኝ የሩሲያና የዩክሬን መሪዎች ጋር በአንድ ላይ ለመገናኘት እንደሚያመቻቹ ቃል ገብተዋል። ሆኖም ከውይይቱ በኋላ ፑቲን ጦርነቱን ለማስቆም ካልወሰኑ ውጤቱ የከፋ ሊሆን እንደሚችል አስጠንቅቀዋል ሲል የዘገበው አልጀዚራ ነው። አድማጭ ተመልካቾች ለሰዓቱ የያዝናቸው ትኩስ መረጃዎቹ እነዚህ ነበሩ። ከሌላ መረጃ እስከምንገናኝ ድረስ ሰናይ ጊዜ ይሁንላችሁ። ቻው።